ዛሬ እንግዲህ አብርሽ ፍቅርን surprise አድርጓታል ማለት ነው። Wow አምሮባቸው መጥተዋል ማለት ነው። ይሄ ነገር ግን እንዴት ነው? ወዴት ወዴት እየሄደ ነው? ፍቅር እንግዲህ በቃ በጣም ጠንክራ እየሰራች ትገኛለች። ሩታ ደግሞ ያለችበትን ሁኔታ አይታችኋል። አብርሽና ሩታ ተለያይቷል የሚል በሩታ ቻናል ተለቆ አይተን በጣም አዝነናል ማለት ነው። ይሄ ነገር ግን ምንድን ነው? ወዴት እየተሄደ ነው? ማለት ነው። ይሄ ነገር ግን ምንድነው? ወዴት እየተሄደ ነው? ምንድነው የሚያስተምረው? አብርሽዬ ምንድን? ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። በፍቅርና በአብርሽ ማለት ነው። ዛሬ እንግዲህ ፏ ድምቅ ብለው መጥተዋል ማለት ነው። ከአብርሽ ጋር ፍቅር እንግዲህ አልተቻለችም። ትናንት ደግሞ በፋህድ ቤት አንድ ቪዲዮ ተለቆ ነበር የሚያሳዝን፣ አብርሽ ደበደበው ተብሎ፣ አብርሽ ፋህድን ደበደበው ተብሎ እንግዲህ ፍቅርና ኤፍሬም ሊጠይቁት ሄደው ነበርና ቪዲዮን አይታችሁታል ብዬ እኔ በጣም ነው ያዘንኩት። ምክንያቱም እኔ በዚህ ልክ አይደለም የምጠብቀው ማለት ነው። ትናንት እንግዲህ ፋህድን አይታችሁታል። በጣም አዝኖ በጣም በቃ ፍቅርም እንግዲህ ለመጠየቅ ስትገባ አንድ የምታስታምም እህታችን ነበረች ከፋህድ ጋርና በጣም የሚያሳዝን ቪዲዮ ነበር። ግን ወዴት ወዴት ምን እየተካሄደ እንደሆነ እኔ በጣም ነው የእውነት ነው የምላችሁና እኔ እንጃ ብቻ ግን ስራ ነው ብዬ ነው የማምነው። አብርሽና ሩታ እኔ ይለያያሉ የሚል ህልምም አይኖረኝም። ምክንያቱም እህቱም የሩታ እህትም የሰጠችው መልስ ሰምታችኋል፣ ሚላት ማለት ነው። ሚላትም ከእናንተ ምንድነው የምንማረው? ምንድነው እያስተማራችሁ ያላችሁት? ይሄ ቃቃ ነው ወይ? በትዳር ላይ ትዳር ምንድነው? አብርሽ እየቀለድክ ነው ወይ? ሩታዬ እየቀለድሽ ነው ወይ? ስነ ስርዓታችሁን ያዙ። የእናንተ እኮ በቤተሰብ ያለቀ ጉዳይ ነው ብላ እንግዲህ ትናንት ሚላት እንክቱን ተናግራለች ማለት ነው። ስለዚህ አብርሽና ፍቅር ምንድነው የሰሩ ያሉት? እውነት እኔ እንጃ በቃ ለማመን ይከብዳል እኮ ስራ ነው። እኔ ግን ስራ ነው ብዬ ነው የማስበው። ምክንያቱም የሩታና የአብርሽ በቤተሰብም ያለቀ ጉዳይ ስለሆነ ስራ ነው እየሰሩ ያሉት ብዬ ነው የማስበው። እኔ እንጃ ብቻ ግን ትንሽ እንዴት ነው ይደብራል። ለምን ፋህድ ያለበትን ነገር እያያችሁ ነው። ፋህድ ደግሞ በክፉ ቀን ከጎኗ የነበር ነው የፍቅር ማለት ነው። አሁን እዚህ ጋር እኔ ፍቅርን በጣም ነው የምወዳት፣ የእውነቴን ነው የምላችሁ። ግን ቢሆንም ስራ እንደሆነ ነው የሚገባኝ። ምክንያቱም ትናንት ለፋህድ ለማስረዳት ፋህድ ደግሞ አልተቀበላትም። ኤፍሬም ራሱ ግራ ገብቶት ነው የተመለሰ። ከፋህድ ጋር ያለችውንም አይታችኋል፣ የምታስታምመውን እህታችን ማለት ነው። በቃ ምን ቀረሽ እያለች ስትላት ነበርና እኔ እንጃ ምንም ቢሆን ግን እኔ በዚህ ልክ አልጠብቅም። ቢሆንም ግን ያው ስራ ነው እየሰሩ ያሉት የቡታጅራ ዩቱበሮች እንግዲህ በቃ ስራ ሰርተው ለመለወጥ ወደኋላ አይሉም። አብርሽ ግን በቀደም ከእንዴት ነው ከሩታ ጋር ያለውን ሁኔታ እንደ ቀላል ነገር ተለያይተናል ማለት ምንድን ነው? እንደው በቪዲዮ ወጥቶ ዝም ብሎ ተለያይተናል አለ እንዴ? ኤፋም ትናንት የሆነ ነገር ሲለው ሰምታችኋል። ኤፋም ቪዲዮ ሰርቷል ከአብርሽ ጋር ማለት ነው። እና በሆነው ነገር አዝኛለሁ፣ ግን ከዚህ በኋላ እሷም የራሷን ኑሮ ትኑር እኔም የራሴን ኑሮ ልኑር እያለ ነበር አብርሽ። እና በአብርሽና በሩታ መሀል ለተፈጠረው ችግር ደግሞ እንግዲህ ዋናዋ ማናት? ሜሮን ናት አይደል? ሜሮን ደግሞ በየትኛው ዓለም ነው በየትኛው ባህል ነው አብርሽና ሩታ ተለያይተው ከአንድ ቤት እየኖሩ አብርሽ የፈለገውን ሴት ቢያመጣ አንቺ ምንም አያገባሽም፣ ሩታም የፈለጋትን ወንድ ብታመጣ ምንም አያገባትም። የሚኖሩ ግን በአንድ ቤት በአንድ class ማለት ነው። ያኔ አንድ ቤት ሆኖ የተለያየ class በየትኛው ባህል ነው ይሄን የሚፈቅደው? ነው ደግሞ ሜሮን እንደዚህ የምታደርገው ማለት ነው። በቃ በአጠቃላይ ስራ ነው፣ ስራና ስራ ብቻ ነው እየሰሩ ያሉት። ፍቅርዬ እንግዲህ ለማደግ ነው እሷም የወስና የመጣችው። ቪዲዮአቸውን በጣም ነው እየታየ ያለው የአብርሽና የፍቅር ማለት ነው፣ እነሱ አብረው ሲሰሩ አሁን ላይ። ስለዚህ ፍቅርዬ ቻናልሽን ለማሳደግ ይሆናል ብዬ አስባለሁ። ስሪ ግን ደግሞ ፋድንም እንዳትጎጂው፣ በክፉ ቀን ከጎንሽ ነበር። ሩታና አብርሽ ተለያይተው ላይለያዩ ነገር አንቺ ፋድን እንዳትጎጂው። እንግዲህ ደግሞ አብርሽ የእውነቱን ከሩታ ጋር ተለያይቶ ካንቺ ጋር መሆን የሚፈልግ ከሆነ ምንም ማድረግ አይቻልም። ግን አይመስለኝም፣ ለስራ ብቻ ነው። ምንም ቢሆን የአብርሽና የሩታ ነገር በቤተሰብም ያለቀ ስለሆነ ማለት ነው። እውነት ሽምግልና መላክ እንደዚህ መሆን እንዴ ቀላል ነው እንዴ? ቀልድ ነው እንዴ? ግን ምንድነው የሚያስተምሩት? እስኪ ምንድነው የሚያስተምሩት? እስኪ አሁን ማለት የጓደኛውን ጓደኛ መቀማት፣ በትዳር ላይ ሌላ ትዳር መጨመር፣ እስኪ ምንድነው የሚያስተምር? ይሄ አሁን ከስራ ውጭ ሌላ ምን አለው? ምንም አያስተምርም እውነት። ብቻ ግን አብርሽ ይችላል ይችላል የእውነት እንዲያውም ጉርሻ page ወደ 3 ጊዜ ፖስቶታል ማለት ነው።
በየሳምንቱ አዳዲስ ሴቶችን የሚያመጣ፣ በ YouTube አንደኛ ዶላርን የሚሰራ አብርሽ ብሎ ጉርሻ page ም ፖስቶት አይቻለሁና እኔ በጣም ገርሞኛል። ብቻ ግን ፍቅርም እንግዲህ ትናንት ትንሽ ተናዳ ስለነበር ፋድ አስወጥቷታል። ውጭልኝ ብሎ አስወጥቷታል። ምንም ነገር ከኔ ምን ቀረሽ ብሎ አስወጥቷት ነበርና አልቅሳለች። ከልቧ ነው መስል ስታለቅስ ያየዋት። እውነት ለመናገር ማለት ልታወራው ሁዳ በቃ በቃ ውጭ ውጭ ብሎ ነው ያስወጣተኝ። እንግዲህ ፋር ደግሞ ከኤፍሬም ቤት ነው ያለው፣ ኤፍሬም ቤት ነው ያለው ብሎ ብቻ አላቅም። ከቡታጅራ YouTuber ኦች ምን መማር እንዳለብን ገንዘብንና ገንዘብን ብቻ ነው እንጂ ምንም የሚያስተምር ነገር የለም። ምክንያቱም በትዳር ላይ ትዳር መቀያየር፣ ሴት መቀያየር ምን ይሉታል? ሩታም እንግዲህ እንደ ቀላል ነገር ተለያይተናል፣ በቃ ከሱ ጋር መኖር አትፈልጊም ብላ ሜሮን ስትጠይቃት አዎ መኖር አልፈልግም በቅቶኛል ብላለች። አብርሽም ሲጠየቅ በቅቶኛል መልሱን እሷ መልሳልሻለች ሲል ነበርና ይሄ ትዳር ማለት ቃቃ ጨዋታ ነው እንዴ ወይስ አሁንም ምንድን ነው? እኔ ግን ስራና ስራ ነው ብዬ ነው የማስበው ማለት ነው። እና ምንም ማድረግ አይቻልም። ይሄ ስራ ጉዳይ ስለሆነ በቃ ወደፊት ነው፣ ወደ ኋላ የለም። የቡታጅራ YouTuber ኦች ሰርተው መለወጥ ነው የሚፈልጉት። እንግዲህ ደልቀቅ ብለው አዲስ አበባ እየኖሩ ይገኛሉ። ይመቻችሁ። ፍቅርዬም እንግዲህ በርችልን፣ መጨረሻውን ያሳም።